ኢትዮጵያና ኤርትራ፣ ጅቡቲ፣ ሶማሊያ፣ ኤርትራ፣ ታንዛኒያ እና ሞዛምቢክ የሌላ አህጉር ይሆናሉ ይላል ሳይንሱ ማለት ነው። የመሬት መንቀጥቀጡ ወይም ደግሞ የዚህ የእሳተ ገሞራ ውጤት ማለት ነው። የተከበራችሁ ቤተሰቦቻችን እንኳን ደህና መጣችሁ። Like፣ subscribe፣ share እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ በመሆን like እያደረጋችሁ ለሌላው ተደራሽነት እንዲኖር አድርጎት ማለት ነው። ሌላው በሀገራችን ላይ እጅጉን በጣም ብዙ ነገሮች እየተካሄዱ ይገኛሉ። እርስ በርስ ጦርነት እንዲሁም ደግሞ አሁን ደግሞ በፈንታሌ እንደዚህ አይነት ነገር ከ200 ዓመታት በኋላ ይሄ ነገር መከሰቱ በጣም አሳሳቢ ነው ማለት ነው። በሀገራችን ብቻ ሳይሆን ለሌሎችም ጎረቤት ሀገሮች ስጋትን የፈጠረ ጉዳይ ነው ማለት ነው። ምክንያቱም ለብዙ ዓመታት ጸጥ ረጥ ብሎ የቆየው ዛሬ ምንድን ነው? ትንቢት ሊፈጸም ነው ወይስ በትክክለኛ ጊዜው ደርሶ ነው? እንዲህ አይነት ነገሮች ሊከሰቱ የቻሉ? እሳተ ገሞራው ከፈነዳስ ምንድን ነው ሊከሰት የሚችለው? እውነት አፍሪካን ለሁለት ይቆርጣል የተባለው ወይም ኢትዮጵያ ግማሽ አካሏን ታጣለች የተባለው ነገር በትክክል ነው ወይ የሚለው አብረን እናያለን ማለት ነው። ሀገራችንን ሰላም፣ ፍቅር እንዲያደርግልን፣ ህዝቦቿን እንዲጠብቅልን ሁላችንም በየእምነታችን መጸለይ፣ ዱዓ ማድረጋችን አንርሳ ስል በዚህ አሳስቤ እጀምራለሁ ማለት ነው። ይሄ ውድና የተከበራችሁ ቤተሰቦቻችን በአፋር ክልል እንግዲህ በፈንታሌ አካባቢ ላይ የተፈጠረው የእሳተ ገሞራ ወይም ደግሞ ርዕደ መሬት አንዳንድ ቦታዎችን እንግዲህ አንዳንድ ቦታዎች ብቻ ሳይሆን በከፊሉ በጣም እንትን ብሎ እየታየ ነው ማለት ነው። ውሃ እያዘለ መስመር እያወጣ እየተሰነጠቀ መሬቱ እና እንዲሁም በጣም ክፍተት ትላላቅ ክፍተቶችን እየፈጠረ ይገኛል። እሳተ ገሞራው እስካሁን አልፈነዳም። መሬት መንቀጥቀጡ ግን በአዲስ አበባ ድረስ ንዝረቱ እንደሚሰማ እንደገና ደግሞ በአፋር አካባቢ ላይ ያሉ መኖሪያ ቤቶች፣ ትምህርት ቤቶች እንዲሁም ደግሞ አንዳንድ የከሰል ፋብሪካ ምናምኖች እንደዚህ እንደዚህ ቦታዎች ጉዳት እንደደረሰባቸው አንድ መስጂድን መፍረሱን ጭምር እዛ ያሉት አካባቢ ሰዎች ተናግረዋል ማለት ነው። ይሄ ሲሆን በጣም ከባድ ነው ማለት ነው። ከባድ ነው። ምክንያቱም ለ200 ዓመታት ያህል ይሄ የእሳተ ገሞራ ረግቶና ተቀምጦ ነው የነበረው። ባለበት ቦታ ነበረ እንቅስቃሴውን ምን የሚያደርገው። እንግዲህ እኛ አልተወለድንም ማለት ይቻላል። የእኛ እናት አባቶች ባላወቁት መንገድ የሆነ ጊዜ ላይ ፈንድቷል የሚባል ታሪክ አለ ማለት ነው። የሆነ ጊዜ ላይ ወጥቷል የሚል ነገር አለ። ግን እነሱም አያስታውሱትም በዚህ ያክል ደረጃ ማለት ነው። ምክንያቱም በእኛ ሀገር ላይ ብርቅ ነው ይሄንን ነገር መስማት ወይም ደግሞ ለአእምሯችን መንገሩ ራሱ በጣም ይከብዳል። እና በዚህ ሰዓት ላይ አስባችሁታል? ከአገር ጦርነት አለ፣ እዛ ጋ ወከባ አለ። ህዝቡ በቃ ግራ ተጋብቷል። በኑሮ ውድነቱ በምን በሁሉም ነገር እያለ ይሄ ነገር ደግሞ መከሰቱ ሀገራችንን በጣም ትልቅ ከባድ ነገር ያመጣባታል ብዬ ነው የማስበው። እና እስኪ እግዚአብሔር ሰላምና ፍቅርን ይስጠን እንጂ ከባድ እየሆነ ነው ያለ። እኛም ብቻ ሳይሆን ጎረቤት ሀገራታችን ጭምር ነው ይሄ ነገር ሊያካልል የሚችለው። ይሄ ጎረቤት ሀገሮችን ጭምር ይነካል ማለት ነው። ለእኛ ብቻ አይደለም። አንድ ሀገር ሙሉ በሙሉ ልትጠፋ ትችላለች። በዚህ እሳተ ገሞራ ፍንዳታ ቢከሰት ምንድነው የሚመጣው ሀገሩ ላይ ህዝቡ ላይ ምን ጉዳት ያመጣል የሚለው ከባድ ነው የሚሆነው። በጣም ይከብዳል ማለት ነው። እና ይሄንን ደግሞ እኛ ባለንበት ዘመን በዚህ ዘመን ላይ ሰምተነው ስለማናቅ ለእኛ ለሀገራችን በጣም ከባድ ሆኖብናል ብዙዎቻችን ማለት ነው። እና ትንሽቷ እንኳን የመሬት መንቀጥቀጥ እንዴት አድርጋ እንደሰነበተች በሀሳብ በጭንቀት ብዙዎቹ ቤታቸውን ሁሉ ጥለው እኮ ወጥተው ነበረ። ንዝረቱን ፈርተው ማለት ነው። የኛ ሀገር ቤት አሰራር ደግሞ እንደምናውቀው ነው። ጥራት ላይ መሰረት አይደለም። የጥራት መሰረት የለውም የምንሰራው ነገር እና ሁሉም ነገር የሚሰራው ቤቱ ዝም ብሎ በቃ አለ አይደል ቤት መሆኑንና ሰው መኖሩን ብቻ ነው እንጂ የሚፈልገው ጥራቱ ምን ያህል ምን ያስፈልገዋል፣ የሆነ ነገር ችግር ቢመጣ ይቋቋማል የሚለውን መስፈርት አድርጎ ብዙ ጊዜ ሰው አያሰራም ቤቱን እና ይሄ ነገር ሊታሰብበት ሊታይ የሚገባው ነው። አሁን በጣም ብዙ ቤቶች ያሰጋሉ ማለት ነው። አዲስ አበባም ሆነ ሌሎች ከተማ ላይ እንደዚህ አይነት አሰራሮች ከዚህ በኋላ ሊቆሙ ይገባል። ነገን ትኩረት ማድረግ ያስፈልጋል። እንደዚህ አደጋ ቢመጣ ብሎ ማሰብ ያስፈልጋል። አይምጣብን ቢመጣም ብሎ ደግሞ ማሰቡ የተሻለ ስለሆነ እንዴት ነው መቋቋም ይችላል ወይ? እንደዚህ ሆኖ ቢገነባ እንትን ያስፈልገዋል ወይ፣ እንደዚህ ያስፈልጋል ወይ ብሎ መመርመር ማየት ከማከናወን በፊት መጀመሪያ መሰረቱን አሳምሮ ጥሩ አድርጎ ቋሚና ዘላቂ የሆነ ነገሮችን መቀልበስ የሚችል ተደርጎ ቢሰራ ቢታሰብበት፣ ህንፃዎች የሚሰሩ ሰዎችም ቢያስቡበት፣ ይሄንን ቤት ለመስራት የሚያስቡ እንዲሁም ደግሞ ትልልቅ ፎቆችን የሚገነቡም አይጠፉም አሁንም ድረስ አሉና በእነሱ በጥራት ዙሪያም እንደዚህ ግምገማ ቢደረግባቸው በጣም ጥሩ ነው። ማህበረሰቡ ተኝቶ አያድርም ያለው፣ ምክንያቱም እንዴት እንደተሰራ ስለሚታወቅ ማለት ነው። ብዙ ማህበረሰብ ያውቀዋል የኛን ሀገር እና ከሙስና ጋር የተያያዘ ብዙ ነገሮች ስላሉ ይሄ ነገር በጣም ከባድ ነው። ይሄ የተፈጥሮ አደጋ ቢመጣብን ምንድነው፣ እንዴት ነው ልናሸንፍ የምንችለው የሚለውን ራሱ ማንም ሰው የተዘጋጀበት የለም። መልሶ የማቋቋም ስራ ህዝቡንስ እንዴት ነው ልናስተምር የምንችለው የሚባለው ነገር ይሄ ሁሉ ታሳቢነት ላይ አልዋለም ማለት ነው። ከዚህ በፊት መጥቶብንም ሆኖብንም ስለማያውቅ አሁን ህዝቡን ግራ ነው የሚያጋባው። በትምህርት ያልጎለበተ ማህበረሰብ ነው የኛ ማህበረሰብ ማለት ነው። ያው በአፈ ታሪክና በስሚ ስሚ የሰማው ይሻለዋል እንጂ በትምህርቱ ምንም ብዙም የገፋበት ሰው ስለሌለ ለማለት ፈልጌ ነው። እና ለማንኛውም እናንተ ያወቃችሁትን ለሌሎች ላላወቁት እያሳወቃችሁ እንዲህ ብታረጉ፣ እንዲህ ብታረጉ፣ እንዲህ ብታረጉ እያሉ መናገሩ የተሻለ ስለሆነ ሌሎቹን የማሳወቅ ስራ ቢሰራ በጣም ጥሩ ነው ብዬ አስባለሁ። ይሄ አያርገውና ይሄ እሳተ ገሞራ ሊፈነዳ ይችላል። የሚፈነዳበትን ሰዓት፣ ወቅት፣ ጊዜ ሊታወቅ አይችልም። ባደጉት ሀገራት በእርግጥም ሊያውቁት ይችል ይሆናል። በእኛ ሀገር ደረጃ ደግሞ ሊታወቅ አይችልም ማለት ነው። ስለዚህ ቢፈነዳ ምን ማድረግ አለብን? መሬት መንቀጥቀጡ በኃይለኛ ቢመጣ ምን ላይ መደበቅ አለብን? ምን ማድረግ አለብን? የሚለው ይሄንን ማህበረሰቡ ግንዛቤ መስጠት ማስጨበጥ አስፈላጊ ስለሆነ ሁሉም ማህበረሰብ ያወቀውን ነገር በአፈ ታሪክ ስምሚ ሳይሆን ያወቀውን ነገር ሳይንሱ የሚደግፈውን ይሄን ብታደርጉ፣ ይሄን ብታደርጉ ይሄ ነገር ይስተካከላል የሚለውን እየተከተልን ላላወቁ ሰዎች ማስተማሩ የተሻለ መፍትሄ ነው ብዬ አምናለሁ ማለት ነው። እና ከዚህ መዓትና ከዚህ መጥፎ ነገር ፈጣሪ ይሰውረን። በጣም ከባድ ነው። እውነት ስትሰሙት ራሱ በጣም ነው የሚከብደው። አዎ ከአሁኑ ገና ብዙ ሺህ ህዝቦች ተፈናቅለው ነው ያሉት። ገና ይቀጥላል ደግሞ መፈናቀሉ ማለት ነው። መፈናቀሉ በጣም ገና ይቀጥላል። በጣም ብዙ ነገሮችን ይከናወናሉ፣ ይከሰታሉ። እና ፈጣሪ እስኪ ጥበቃውን አይለየን። በጸሎት በዱዓ በርቱ ሁላችሁም። ማባላቱን ትተን አንድ ሆነን እስኪ የሚመጣውን ነገር ሁሉ በጋራ ለመወጣት ሁላችንም መዘጋጀት እንዳለብን ነው የሚሰማኝና። እሺ ቤተሰብ፣ እነዚህ ልጆች ከዚህ በፊት እናውቃቸዋለን በሚዲያ ላይ እናታቸው ጥላቸው ሄዳ እንዲሁ ገንዘብ ተሰባስቦላቸው እናታቸውንም ፈልገው ከነበረበት ቦታ አምጥተዋት ለገንዘብ ብላ ልጆቿን የከዳች ነበረች እየተባለ የነበረውና በዛ ሰሞን ወሬ ላይ እነዚህም ልጆች ይሄው እያደጉ ነው ማለት ነው። አሁን በድጋሚ ህዝቡ ቤት ገዛላቸው አሰባስቦ እናትየዋንም ወደ ልጆቿ ቀላቀሏት። እነሱም የቤት ኪራይ የሚከፍሉት አጥተው፣ የሚበሉት የሚጠጡት አጥተው ተቸግረው ነበር። እነዚህ አራት ልጆች ህጻናቶች ማለት ነው የምታያቸው አራት ህጻናቶች ምንም ክፉና ደጉን ለይተው ሳያውቁ በትልቅ እህታቸው ላይ፣ እህታቸውም ትንሽዬ ናት ገና የአምስተኛ ክፍል ተማሪ ናት። ትልቅ ተብዬዋም አሁን ገና ማለት ነው። እና እነዚህ ልጆች በጣም ተንገላተው ነበር። ብዙዎቻችንም አንብተናል። በጣም እውነቱን ለመናገር በጣም ነበር የሚያሳዝኑት። ይቺ ልጅ ትንሽ ናት፣ ግን የትንሽ ታላቅ ሆና ሁሉንም ነገር ልጆችን እየያዘች የነበረች ናት። እና ዛሬ የኢትዮጵያ ሕዝብ ተረባርቦ ደግሞ እዚህ አድርሷቸዋል። አንዱ የቤት ኪራይ፣ አንዱ ልብስ፣ አንዱ ጫማ፣ አንዱ ሁሉንም የምግብም ምንም እያለ እዚህ አድርሷቸዋል። ባለፈው የተገዛላቸው ቤት ህገወጥ ነበረ ይመስለኛል። ቤቱ ፈረሰባቸውና አሁን እንደገና ተመልሰው አልባሌ ነገር ውስጥ ገብተው ነበረ። ግን ሰዎቹ እናስጠጋችሁ እንዲህ የምናርጋችሁ ብሎ የተለያዩ ሰዎች መጥተው አንድ እናት ይዘዋቸው ነበርና አሁን እዛ ቤት አልተመቸንም፣ የነበርንበት ትምህርት ቤትም ትንሽ ስነልቦና ጫና አሳደሩብን በማለት ይህንን የምታዩትን ቤት ተከራይተዋል ማለት ነው። እዚህ ቤት ነው ያሉት። አሁን በጣም ጥሩ ሁኔታ ላይ ነው ያሉት። በጣም ደስ ይላል። ግን እናትየዋ ምን ነክቷት ይሆን ብላችሁ እስኪ አስቡት። እስኪ እናትየዋ ምን ሆና ይሆን? ይች እናት ምንድን ነው የደረሰባት? ምን አይነት ስነ ልቦና ደርሶባት ነው? ልጆቿን እውነት ጠልታቸው ነው የማትፈልጋቸው ወይስ ምንድን ነው? ሲደወልላት ስልክ አታነሳም። ገንዘብ የነበረውን የተራረፈውን ልቅምቅም አድርጋ ነው እፍ ያለችው ማለት ነው። እና ሌላ ወንድ አፍቅራ ነው ወዳ ነው የሚባልም ነገር አለ። እነሱም ድብደባ ጭምር የመረራቸው እንደነበሩ፣ አባትየው እንደዚህ አይነት ጫና እንደሚያሳድርባቸው የነበሩ እናትየዋ ላይም ልጆቹም ላይ እና ተያይዘው ወደ አዲስ አበባ ጠፍተው መምጣታቸው በጣም የተለያዩ ነገሮች ሲነገር ነበር። እና ይህን ነገር ስሰማ ማለት እናት መቼም በልጆች በዚህ ያክል ደረጃ ልጨክን እንኳን ብትል አትጨክንም፣ ልተው እንኳን ብትል አትተውም። አንድ ልጅ እኮ እሺ፣ ሁለት ልጅ okay፣ አራት ልጆች ማለት በጣም ብዙ ናቸው። እና በጣም ደግሞ ምንም ነገር የማያውቁ፣ ክፉና ደጉን ለይተው የማያውቁ በጣም ያሳዝናሉ። እና ክፉና ደጉን ለይተው የማያውቁ እነዚህን ህፃናቶች ምን ልብ አስችሏት፣ ምን አስችሏት፣ ምን አስጨክኗት ጥላቸው ሄደች የሚለው በጣም እጅጉን ልብ ይነካል፣ ይሰብራል። እና አሁን መቼ ለታ ነው ለገና በዓል እቺ ጋዜጠኛ የኛ ሚዲያ ጋዜጠኛ ነች። እሷ ሄዳ check አድርጋቸው ነበር፣ አይታቸው ነበር። የመጀመሪያም case ኣቸውን ችግራቸውን የጠየቀቻቸው ያየቻቸው እሷም ነበረች። እና አሁንም ይኸው ህዝብ እየደገፋቸው ህዝብ እያገዛቸው እንግዲህ እናትየዋ የቅርብ ሩቅ ሆና ልጆቿን ትመለከታለች ማለት ነው። እና በጣም ነው የሚያሳዝነው። ልጆች ስንወልድ አስበንበት ቢሆን፣ ትዳር ስንይዝ አስበንበት መክረንበት እንደዚህ አይነት አደጋዎች ችግሮች ቢገጥሙን እንዴት እንወጣለን? ልጆችስ ለምን ይንገላታሉ? ለምን ይሰቃያሉ? እኛ ቤተሰቦች በምናጠፋው ጥፋት ለምንድነው ልጆች ለምን በደል ይደርስባቸዋል? እና ለምንድነው ቤተሰብ የሆነ ነገር በሆነ ቁጥር ልጆች ናቸው ለዚህ አይነት አደጋ ተጋላጭ የሆኑት? እና ልጆቹን ቢያንስ እንኳን በተቻለን አቅም ለልጆች ስንል መክፈል የሚገባንን መስዋዕት ብንከፍልላቸው፣ ማድረግ የሚገባንን ቅድመ ሁኔታ ብናደርግላቸው እነዚህ ልጆች ከዘመድም ከምንም ከምንም አይደሉም፣ ከሁሉም ነገር የሉበትም እና እጅጉን ነው የሚያሳዝኑት። ግን ህዝብ አልጣላቸውም፣ እግዚአብሔር ይመስገን። ህዝብ በጣም መልካም ሰው ነው። በተለይ የኛ ህዝብ እውነት በጣም መልካም፣ ሳይኖረው የሚሰጥ፣ ሳይበላ ሳይጠጣ ለሌሎቹ የሚተርፍ ህዝብ ነው ያለን። በጣም ሊመሰገን የሚገባው። ግን አንዳንድ ትዳር ላይ የሆኑ ሰዎች ለልጆቻቸው ግድ ባለመሰጣታቸው የተነሳ እንደዚህ አይነት በደሎችና ግፎች ይደርሳሉ በልጆች ላይ። ትዳር ዝም ብሎ ቀልድ ዕቃቃ ጨዋታ አይደለም። ልጆችንም ስናመጣቸው ደግሞ መልካም ጥሩ ነገሮች ልናደርግላቸው የሚያስገድዱን ነገሮች አሉ። እንደ ልጅ ቤተሰብ ግዴታ አለበት ልጆችን የማሳደግ። ምክንያቱም ተፈልገው መጡ ሳይፈለጉ መጡ ልጆችን በእንክብካቤ ልናሳድጋቸው ይገባል ማለት ነው። እና በዚህ አጋጣሚ ለመውለድ ያሰባችሁ እንዲሁም ደግሞ የወለዳችሁ እህት ወንድሞቻችን ለልጆች ትኩረት ብትሰጡ፣ ትልቅ ትኩረት ብትሰጡ ብዬ ነው የምላችሁና ልጆችን በደንብ አድርጎ መንከባከብ፣ ልጆችን ማገዝ፣ መደገፍ አስፈላጊ ነው። ከመቼውም እና ከማንም ጊዜ በላይ ልጆች ላይ ትኩረት ማድረግ አስፈላጊ ነው። ልጆች በየትኛው አጋጣሚ ላይ ለውጤት ይደርሳሉ? በየትኛው አጋጣሚ ላይ እናት አባታቸውን ያጣሉ? በየትኛው አጋጣሚ ነው ልጆችና እናቶች ተለያይተው የሚቀሩት የሚለው አይታወቅም። አጋጣሚ ብዙ ነገሮች ሊኖሩ ይችላሉ። በህይወታችን ብዙ ነገሮች የምናሳልፋቸው መንገዶች ቢኖሩም ልጅን ትቶ እስከመሄድ ግን አያደርስም። ሌላም ወንድ ውደድ፣ ሌላም ሴት ውደድ፣ ግን ማን እንደ ልጅ? ልጅ ልጅ ነው፣ በቃ ምንም ሊቀየር አይችልም። እና መጀመሪያ life ኣችን ከመጀመራችን በፊት መጠናናት የሚደረጉ ነገሮችን በማድረግ የልጆችን ደህንነት ጤንነት ባማከለ ሁኔታ ልጆችን ብንወልድ የተሻለ ነው ብዬ አምናለሁ ማለት ነው። ሆኖ ደግሞ መልካም ሰው ነበር፣ መልካም ሰው ነበረች፣ ልጆች ተወለዱ፣ ግን ያልተሳካ ትዳር፣ ውጤታማ ያልሆነ ትዳር ከሆነ በቃ አለቀ። ምንም ማድረግ አይቻልም። የመጣውን ነገር በጸጋ መቀበልና ልጆችን በሚሆነው አቅጣጫ ወስዶ ልጆችን ማስተማር፣ መልካም ነገር ነግሮ ማስተማር፣ ጥሩ አድርጎ ማሳደግ የቤተሰብ ኃላፊና ግዴታ ይሆናል ማለት ነው። ይሄንን ለማለት ፈልጌ ነው። ልጆቹ በዚህ መልኩ ስላየኋቸው እጅጉን በጣም ደስ ስላለኝ ነው። ሌላውም ደግሞ እንደዚሁ ከሌላ ሀገር ከውጭ ሀገር የመጣ አንድ ወንድም እኔ አጎት እሆናቸዋለሁ ብሏል ማለት ነው። ሌሎቹም እንደዚሁ ደግሞ የሚያግዙ የሚረዱ አሉ። ፈጣሪ በወጣው ነገር ሁሉ ይተካላቸው፣ በእጥፍ ይመልስላቸው። እጅጉን በጣም ደስ ነው የሚለው። ኢትዮጵያዊነት በቃ እንደዚህ ሲያሸንፍ፣ ኢትዮጵያዊነት እንደዚህ ሲያለመልም እንዴት ደስ እንደሚል ማለት ነው። እና እውነት ደስ ብሎኛል በጣም። ልጆቹ ደግሞ ቀጣዩን እንግዲህ ከዚህ የበለጠ ደርሰውን ደግሞ እንደምናገኛቸው ተስፋ አደርጋለሁ።